ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። በዛሬው ፕሮግራማችን የተለያዩ የስኳር በሽታ ምልክቶች እናያለን። እነዚህ ምልክቶች የምታስተውሉ ከሆነ ሳትዘናጉ በፍጥነት ወደ ሕክምና ቦታ በማምራት ምርመራ ማድረግ ይመከራል። በአሁኑ ሰዓት በዓለም ላይ ከ400 ሚሊዮን በላይ የሚሆኑ ሰዎች በዚህ በሽታ የተሰቃዩ ሲሆን ይህ ቁጥር በሚቀጥሉት 10 ዓመታት ውስጥ ከግማሽ ቢሊዮን በላይ እንደሚሆን ይገመታል። በሀገራችንም የስኳር ህመም ከ20 እና ከ30 ዓመታት በፊት አልፎ አልፎ ብቻ የሚታይ የነበረ ቢሆንም ከቅርብ ዓመታት ወዲህ ግን በሚያስደነግጥ መልኩ እየተስፋፋ ለመሆኑ ወደ ጤና ተቋማት ሕክምናውን ፍለጋ እየጎረፉ ባሉ ሰዎች ቁጥር ለመረዳት ይቻላል። የስኳር በሽታ በቶሎ ካልተደረሰበትና በቂ የሕክምና ክትትል ካልተደረገ በጊዜ ሂደት የልብ ድካም፣ የአይን መጥፋት፣ የስንፈተ ወሲብ፣ የኩላሊት ከጥቅም ውጪ መሆን፣ የነርቭ ጉዳት፣ የእግር መቆረጥ እንዲሁም የአእምሮ ብቃትን የማውደም አቅም ያለው አደገኛ በሽታ ነው። በዓመት ውስጥ አንድ ወይንም ሁለት ጊዜ አጠቃላይ የጤና ምርመራ በማድረግ ይህ በሽታ በእናንተ ላይ ይኑር አይኑር ማወቅ የምትችሉ ሲሆን ከዛም በተጨማሪ ግን ዛሬ የምናያቸው ምልክቶችን በሰውነታችሁ ላይ ካስተዋላችሁ በሽታው እየጀመራችሁ ሊሆን እንደሚችል መገመት ይኖርባችኋል። ለማንኛውም እነዚህን የስኳር በሽታ ምልክቶች የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁኝ ቆዩ። አንደኛ፣ ድንገተኛ የክብደት መቀነስ። በስኳር በሽታ ወቅት በሰውነት ውስጥ በቂ የኢንሱሊን መጠን አለመኖሩን ተከትሎ ሴሎች ስራቸውን ለማከናወን የሚያስችል በቂ ጉልበት ያጣሉ። ይህ ሲከሰት ጉልበት ወይም energy ፍለጋ ሰውነታችሁ ያለውን ስብና ጡንቻ በማቃጠል መጠቀም ይጀምራል። ይህም ድንገተኛ ፈጣን የሰውነት ክብደት መቀነስ ያስከትላል። እንግዲህ እናንተ የአመጋገብ ስርዓታችሁ ላይ የተለየ ለውጥ ሳታደርጉ በድንገት ይህ አይነት የክብደት መቀነስ ካጋጠማችሁ የስኳር መጠናችሁ በምርመራ ማረጋገጥ አስፈላጊ ይሆናል። ሁለተኛ፣ ከባድ የረሃብ ስሜት። ይህም ምናልባት የስኳር ህመም ሲጀምር ከሚታዩት የመጀመሪያ ምልክቶች ውስጥ ዋነኛው ነው። የስኳር ህመም ሲከሰት ሰውነታችሁ ከተመገባችሁት ምግብ ውስጥ በቂ ጉልበት ወይንም energy ማምረት ያቅተዋል። እንደምናውቀው ምግብ ከተመገብን በኋላ ሰውነታችን ወዲያው የገባውን ምግብ በመሰባበርና በማብላላት በቂ ግሉኮስ ወደ ደም ዝውውር ውስጥ እንዲገባ ያደርጋል። በስኳር በሽታ ወቅት ግን ይህ ግሉኮስ ወደ ደም ዝውውር ውስጥ የመግባት እድል አይኖረውም። ለዚህ ምክንያቱ የሚመረተው ኢንሱሊን መጠን አነስተኛና በደም ውስጥ ስኳርን ለሴሎች ለማድረስ በቂ ባለመሆኑ ወይንም ደግሞ ሴሎች insulin resistance በመሆን ኢንሱሊን ስራውን እንዲያከናውንን የሚከላከሉ ሲሆን ነው። ታዲያ በዚህ መሃል ሰውነታችሁ ውስጥ በቂ ግሉኮስ ያለ ቢሆንም በጠቀስኳቸው ምክንያቶች ከግሉኮስ ውስጥ ኢንሱሊንን ለይቶ መጠቀም ሲያቅተው ሰውነታችሁ ለአይምሯችሁ እንደተራበና በአፋጣኝ ምግብ እንደሚያስፈልገው መልእክት መላክ ይጀምራል። የስኳር በሽታ ሲከሰት ሆዳችሁ ውስጥ ምግብ በተደጋጋሚ ቢገባም ምግቡ ግን ተብላልቶ በመላው ሰውነታችሁ ወደሚገኙ ሴሎች በአግባቡ ስለማይደርስ ነው በየጊዜው የረሃብ ስሜት የሚከሰተው። ስለዚህ ምክንያታዊ ባልሆነ ተደጋጋሚ ረሃብ የሚያስቸግራችሁ ከሆነ የስኳር በሽታ ምልክት ሊሆን እንደሚችል በመገመት ምርመራ ማድረግ ይኖርባችኋል። ሶስተኛ፣ ከባድ የውሃ ጥምና ተደጋጋሚ ሽንት።
ከፍተኛ የሆነ የውሃ ጥም ከረሃቡ በመቀጠል ቀድመው የሚታዩ የስኳር በሽታ ምልክቶች ውስጥ ተጠቃሹ ነው። ይህ ከባድ የውሃ ጥም የሚከሰተው በሰውነት ውስጥ በዛ ያለ የግሉኮስ መጠን የተነሳ ሲሆን፣ የግሉኮስ መጠን ከተለመደው በላይ በጣም ከፍ ባለ ቁጥር የውሃ ጥም እየጨመረ ይመጣል። የስኳር በሽታው ሲከሰት ሰውነት በምግብ ውስጥ ያለው ስኳር ወይም ግሉኮስ በአግባቡ መጠቀም አይችልም። ይህ በመሆኑም ስራ ላይ መዋል የነበረበት ስኳር በደም ውስጥ መጠራቀም ይጀምራል። የስኳር መጠን ከመጠን በላይ በደም ውስጥ መጠራቀም ሲጀምር ደግሞ ኩላሊት ያንን የበዛ የስኳር መጠን ለማስወገድ ከወትሮው በተለየ በከፍተኛ ጉልበት ለመስራት ይገደዳል። ኩላሊታችን እንደምናውቀው የማጽዳት ስራውን እያከናወነ ቆሻሻን ከሰውነት ውስጥ ለማስወገድ የሚችለው በሽንት መልክ ነው። በመሆኑም ኩላሊታችሁ በደም ውስጥ ያለውን ፈሳሽ በሙሉ እየተጠቀመ የተጣራውን ስኳር ማጽዳት ሲጀምር ቶሎ ቶሎ በዛ ያለ ሽንት ለመሽናት ትገደዳላችሁ። በሸናችሁ ቁጥር ደግሞ የሰውነት ፈሳሻችሁ ስለሚቀንስ በድጋሚ የውሃ ጥሙ እየተከሰተ የማያቋርጥ የመጠማትና የመሽናት ሂደት ውስጥ እንድትገቡ ያደርጋችኋል። ይህ የመጠማትና የመሽናት ሳይክል በደማችሁ ውስጥ ያለውን የስኳር መጠን እስከሚያስተካክል ወይንም ሚዛኑ እስኪጠበቅ ድረስ የሚቀጥል ይሆናል። እርግጥ ይህ ምልክት ከዚህ በፊት እንዳየነው ከኩላሊት ችግር ጋር የተያያዘ የመሆን እድል ያለው ቢሆንም፣ ለማንኛውም ግን ጊዜ ሳያባክኑ ምርመራ ማድረጉ ተመራጭ ነው። አራተኛ፣ የማይድኑ ቁስሎች። ይህን ምልክት በአግባቡ ለመረዳት ሰውነታችሁን ጠንቅቆ ማወቅ ሊጠይቅ ይችላል። የስኳር በሽታ ሲከሰት በተለያዩ ምክንያቶች አነስተኛ የመቁሰል አደጋ ሲደርስባችሁ ቁስላችሁ ለመዳን የሚወስድበት ጊዜ ከወትሮ በጣም ረዘም ያለ ይሆናል። የቁስሉ የመዳን ጊዜ ረጅም መሆን በስኳር በሽታ የመጀመሪያ ወቅት የሚታዩ ቢሆንም፣ በሂደት ግን ጨርሶ የማይድን እና የከፋ ችግር የሚያስከትልበት ሁኔታ ይፈጠራል። በተለይ በእግር ላይ በሚደርሱ አነስተኛ ቁስሎች የተነሳ ጋንግሪን የተሰኘው ከባድ የጤና ችግር የመከሰት እድሉ በስኳር በሽተኞች ላይ ከፍተኛ ይሆናል። እንግዲህ በስኳር በሽታ ወቅት በሰውነት ላይ የሚደርሱ አነስተኛ ቁስለቶች በቶሎ የማይድኑበት ዋነኛው ምክንያት በደም ዝውውር ውስጥ የሚገኘው ከፍተኛ የስኳር መጠን ነው። በደም ውስጥ የስኳር መጠን ከፍተኛ ሲሆን ጠቃሚ ንጥረ ነገሮች፣ ኦክስጅን ወደ ሴሎች አይደርሱም። የሰውነት በሽታ የመከላከል አቅም ደካማ ይሆናል። እንዲሁም በሰውነት ሴሎች ውስጥ የሚከሰቱ እብጠቶች ይጨምራሉ። እነዚህ ችግሮች በጋራ በመሆን ሰውነታችሁ ለማገገም የሚወስደው ጊዜ እንዲረዝም፣ ባስ ሲልም ጨርሶ እንዳይድን ያደርጉታል። ስለዚህ ይህ የስኳር በሽታ ምልክት መሆኑን በመረዳት ቁስሎች ጨርሰው ከማይድኑበት ደረጃ ከመድረሱ በፊት ምርመራ ማድረጉ የተሻለ ይሆናል። አምስተኛ፣ የሰውነት መዛልና የእይታ መድከም። ጥናቶች እንደሚያሳዩት ከ60 እስከ 70% የሚሆኑ የስኳር በሽታ ህመምተኞች በተደጋጋሚ ከባድ የሰውነት መዛል ወይንም ድካም ይጠቃሉ። ይህ በአብዛኛው የሚከሰተው ቀደም ብሎ በጠቀስኳቸው ምክንያቶች የሰውነት ሴሎች በቂ ግሉኮስ ካለማግኘታቸው የተነሳ ሲሆን፣ ለስኳር በሽታ የሚወሰዱ መድኃኒቶችም በዋነኝነት ጠቀሜታቸው ይህን ስራ ለመከወን ነው። በሌላ በኩል ደግሞ በደም ውስጥ የስኳር መጠን ከፍተኛ በሚሆንበት ወቅት የሰውነት ፈሳሽ በአይን ዙሪያ የመሰብሰብና እብጠት የመፍጠር፣ እይታ የማደብዘዝ አቅም ይኖረዋል። ይህ የእይታ መደብዘዝና እብጠት በደም ውስጥ የስኳር መጠን ከተስተካከለ በኋላ ቢሆን እስከ 6 ሳምንት ድረስ ሊቆይ ይችላል። እንግዲህ እስካሁን ካየናቸው ምልክቶችን በተጨማሪ በወንዶች ላይ የወሲብ ፍላጎት መጥፋትና የብልት ለመቆም መቸገር የስኳር በሽታ ምልክት ሊሆን እንደሚችል መረዳት ተገቢ ነው። እንግዲህ የስኳር በሽታ በቶሎ ከታወቀ ጉዳት ሳያስከትል የመታከም እድሉ ከፍተኛ ይሆናል። ለምሳሌ እነዚህ ምልክቶች አይታችሁ በፍጥነት ምርመራ በማድረግ prediabetic ከምንለው ደረጃ ላይ መሆናችሁ ከተረጋገጠ ስፖርት በመስራትና አመጋገባችሁን በማስተካከል ብቻ ችግሩን ወደ type 2 diabetics እንዲቀየር መከላከል ወይንም ሂደቱን ማዘግየት ትችላላችሁ። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።